ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱ ዜናዎች ጋር እኔ አበበ ሙሉ ነኝ።
ከሰዓቱ የስፖርት ዜናዎች ጋር ሰይድ ኪያር ነኝ። ከቆይታ በኋላ እንገናኛለን።
አብራችሁን ቆዩ። የኮንሶ ባህላዊ መልክዓ ምድር በዩኔስኮ መመዝገብ የብሔር ብሔረሰቦችን ተጠቃሚነት ያረጋገጠው ሕገ መንግስት ትሩፋት መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ኃይለማርያም ደሳለኝ ገለጹ። መልክዓ ምድሩ በዓለም ቅርስነት መመዝገቡን የሚገልጽ የዩኔስኮ አርማ በኮንሶ ካራት ከተማ በይፋ ተቀምጧል። ፍቃዱ ፈንቴ ዘገባውን አድርሶናል።
የኮንሶ ባህላዊ መልክዓ ምድር 23,000 ሄክታር መሬት ላይ ያረፈና 500 ዓመት ዕድሜ ያስቆጠረ ታሪካዊ ቦታ ነው። ይህ መልክዓ ምድር የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በ2003 በፓሪስ ባካሄደው 35ኛ ጉባኤ የዓለም ቅርስ ሆኖ መመዝገቡን በይፋ ማወጁ ይታወሳል። ይህም በማስመልከትም በኮንሶ ወረዳ በካራት ከተማ የኮንሶ መልክዓ ምድር በዓለም ቅርስነት መመዝገቡን የሚገልጽ የዩኔስኮ አርማ ተቀምጧል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ካሳ ተክለ ብርሃን እንዲሁም የደቡብ ክልል ፕሬዝዳንት አቶ ሽፈራው ሽጉጤ አርማው በይፋ መቀመጡን በጋራ አውጀዋል። አቶ ኃይለማርያም ደሳለኝ የኮንሶ ባህላዊና ተፈጥሯዊ ቅርስ በዓለም አቀፉ ማህበረሰብ እውቅና ማግኘቱ የሕዝቡን የስኬታማ ምርጥ ተሞክሮ ተምሳሌትነትን ያሳያል ብለዋል።
ከአፍሪካ ቀዳሚ እንድንሆን ያስቻለና ዩኔስኮ በዓለም ቅርስነት የመዘገበው የኮንሶ ባህላዊ መልክዓ ምድር ምንም እንኳ ከ500 ዓመት በላይ ዕድሜን ያስቆጠረ ቢሆንም ዓለም አቀፍ እውቅና ያገኘው ግን የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦችን ተሳታፊና ተጠቃሚ እንዲሆኑ ያደረገው ሕገ መንግስታችን በተግባር እውን በመሆኑ ምክንያት ነው።
የባህልና ቱሪዝም ሚኒስትር አቶ አሚን አብዱልቃድር ወደፊትም ሌሎች ባህላዊና ታሪካዊ ቅርሶችን በዓለም ቅርስነት በማስመዝገብ የሕዝባችንን ተጠቃሚነት በቱሪዝም ኢንዱስትሪውም እናረጋግጣለን ብለዋል። የኮንሶ ባህላዊ መልክዓ ምድርን በዓለም ቅርስነት ለመመዝገብ ምክንያት ከሆኑት መካከልም በልዩ ጥበብ የተገነቡት የድንጋይ ካቦች፣ በግንብ የታጠሩ መንደሮች፣ ጥብቅ ደኖች፣ ዋካዎችና ትክል ድንጋዮች ይገኙበታል። በኢትዮጵያ የዩኔስኮ ተወካይና ዳይሬክተር ፊርሜን ኤድዋርድ ማቶኮ ኢትዮጵያ ብዛት ያላቸውን ቅርሶች በማስመዝገብ ከአፍሪካ የቀዳሚነት ስፍራን የወሰደችው ዛሬ ብቻ ሳይሆን ዩኔስኮ የዓለም ቅርስን መመዝገብ በጀመረበት ወቅትም ሁለት ቅርሶችን በአንዴ በማስመዝገብ ቀዳሚ መሆኗን አውስተዋል።
ኢትዮጵያ one of the first African country to have
9 ቅርሶችን ለዓለም ቅርስነት በማስመዝገብ ኢትዮጵያ ከአፍሪካ ቀዳሚ ሆናለች። በፈረንጆቹ 1978 ዩኔስኮ ለመጀመሪያ ጊዜ 12 ቅርሶችን ከሰባት ሀገራት ሲመዘግብ ሶስቱ ቅርሶች ከአፍሪካ የተገኙ ነበሩ። አንደኛው ቅርስ ከሴኔጋል፣ ሁለቱ ደግሞ ከኢትዮጵያ።
የኮንሶ ባህላዊ መልክዓ ምድር በዩኔስኮ መመዝገቡን በይፋ ለማወጅ የዩኔስኮ አርማ በካራት ከተማ በተቀመጠበት ወቅት ቅርሱ በዓለም ቅርስነት እንዲመዘገብ ጥረት ላደረጉ ግለሰቦች፣ ጋዜጠኞች፣ ድርጅቶችና ምሁራን የእውቅና ሰርቲፊኬትና ሽልማት ተሰጥቷል።
የኮንሶ ባህላዊ መልክዓ ምድር በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ መመዝገቡ ኢትዮጵያ በአፍሪካ ብዛት ያላቸውን ቅርሶች በማስመዝገብ የቀዳሚነቱን ስፍራ እንድትይዝ አድርጓታል። ይህ ደግሞ የቱሪዝም ኢንዱስትሪውን በማነቃቃት በኩል የሚጫወተው ሚና ከፍተኛ ነው። ለዚህ ውለታ ደግሞ የኮንሶ ሕዝብ የታታሪነት ተምሳሌት ሳይጠቀስ አያልፍም። ለተጠናከረው ዘገባ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ፍቃዱ ፈንቴ ነኝ፣ ኮንሶ ወረዳ።
በምዕራብ አርሲ ዞን አሳሳ ከተማ በሃይማኖት ሽፋን የፖለቲካ ጥቅም ሲያራምድና የጂሃድ ጦርነት ሲቀሰቅስ የነበረ ግለሰብ በቁጥጥር ስር ዋለ። ግለሰቡ ያደራጃቸው ጥቂት ግብረ አበሮቹ ተጠርጣሪውን በኃይል ለማስለቀቅ በፈጠሩ ግጭት በሰው ሕይወትና በንብረት ላይ ጉዳት ደርሷል። ፖሊስና ሕብረተሰቡ በመቀናጀት አብዛኞቹን ኃይሎች በቁጥጥር ስር አውለዋል። ሀብታሙ ጣይር።
የኢፌዴሪ ህገ መንግስት አንቀጽ 11 የሃይማኖት እኩልነትና የሃይማኖት ነጻነት መብቶችን በዝርዝር አስቀምጧል። ይሁን እንጂ ህገ መንግስቱ ዜጎችን ያጎናጸፈውን መሰረታዊ መብት ሽፋን በማድረግ የፖለቲካ ጥያቄያቸውን ለማራመድ የሚሞክሩ ግለሰቦች በተለያዩ ቦታዎችና በተለያዩ ጊዜያት ብቅ እያሉ በጸጥታ ኃይሉና በህብረተሰቡ የተቀናጀ ተሳትፎ እቅዳቸው ሲከሽፍ ቆይተዋል ነው ያሉት የኦሮሚያ ፖሊስ ኮሚሽን ኮሚሽነር አቶ ደበሌ አዱኛ። በምዕራብ አርሲ ዞን አሳሳ ወረዳ አሳሳ ከተማ የተከሰተው እውነታም ይሄ ነው ብለዋል ኮሚሽነሩ። የእስልምና ሃይማኖትን ሽፋን በማድረግ የፖለቲካ ጥያቄውን ሲያራምድ የቆየና በሰላማዊ ህብረተሰብ ውስጥ ካደራጃቸው ጥቂት ግብረ አበሮች ጋር በመሆን የጂሃድ ጦርነት ሲቀሰቅስ የነበረ ግለሰብ ህብረተሰቡ ከፖሊስ ጋር በፈጠረው ቅንጅት በቁጥጥር ስር ውሏል።
Gareen kun walumaa galatti Waa'ee amantaa odoo hin ta'in ergaa biraa qaba. Ergaa siyaasaati kun. Jala muramee kan beekamuu qabu ergaa siyaasaati. Amantaa da'oo godhatanii fedhii isaanii bifa adda addaatiin galmaan ga'uuf kan socho'an, guddina diinagdee biyya keenyaa kana, misooma guddina biyya keenyaa kana gufachiisuuf warra socho'an.
ይሄ ቡድን የሚያራምደው ሃይማኖት አይደለም፣ በሃይማኖት ሽፋን ድብቅ የፖለቲካ አጀንዳ እንጂ። ፖሊስ ባደረገው ጥናት ያረጋገጠው ነገርም የግለሰቦች ዓላማ ይቺ ሀገር የተያያዘችውን የልማትና የእድገት ጉዞ ማደናቀፍ ነው። ነገር ግን እንደማይሳካላቸው ሊያውቁ ይገባል።
ይሁን እንጂ በቁጥጥር ስር የዋለው ግለሰብ ያደራጃቸው ጥቂት ግብረ አበሮች ተጠርጣሪውን በኃይል ለማስለቀቅ ባደረጉት ጥረት በተነሳ ግጭት በሰው ሕይወትና በንብረት ላይ ጉዳት ደርሷል ነው ያሉት ኮሚሽነር ደበሌም። በግጭቱ አራት ሰዎች ሲሞቱ 10 ፖሊሶች ደግሞ ቆስለዋል። ግለሰቦቹ በከተማዋ የመብራትና የስልክ አገልግሎት መስጫዎች ብሎም የፖሊስ ጣቢያና የፖስታ ቤት ላይም ጉዳት ማድረሳቸውን ተናግረዋል። ሰላም ወዳዱ ህብረተሰብ ድህነትን ታሪክ ለማድረግ በሚንቀሳቀስበት በዚህ ወቅት በሃይማኖት ሽፋን የግል ጥቅማቸውን ለማራመድ የሚፈልጉ ጥቂት ግለሰቦች በፈጸሙት ጥፋት በደረሰው አደጋ የኦሮሚያ ፖሊስ ኮሚሽን ያዝናል ያሉት ኮሚሽነር ደበሌ አዱኛ ፖሊስ ጥፋተኞቹን ሕግ ፊት ለማቅረብ ጠንክሮ እየሰራ ነው ብለዋል። ህብረተሰቡ ከፖሊስ ጋር ባደረገው ትብብርም አብዛኞቹ ኃይሎች በቁጥጥር ስር መዋላቸውን ተናግረዋል።
Poolisiin yaa'u kaayyoon dhaabbateef nagaaf tasgabbii biyyattii kabachiisuuf, olaantummaan seeraa kabajamee uummanni nagaan bahee nagaan akka galu, heerri mootummaa.
የፖሊስ ዋነኛ ዓላማው በሀገሪቱ ሰላምና ጸጥታ እንዲሰፍን፣ የሕግ የበላይነት እንዲረጋገጥ፣ ህብረተሰቡም በሰላም ወጥቶ በሰላም እንዲገባ ማድረግ ነው። እኒህን የጥፋት ኃይሎችም እንደተለመደው ከህብረተሰቡ ጋር በመቀናጀት ሕግ ፊት ለማቅረብ እስከ መጨረሻው ይሰራል።
ጉዳት የደረሰባቸው ማህበራዊ አገልግሎት መስጫ ተቋማትም በቅርቡ ወደ ነበሩበት እንዲመለሱ ጥረት እየተደረገ መሆኑንም ኮሚሽነሩ ገልጸዋል።
የሕዝብ እንባ ጠባቂ ተቋም በመቀሌ አምስተኛ ቅርንጫፉን ከፈተ። የተቋሙ ምክትል ዋና እንባ ጠባቂ ወይዘሮ ሰራዊት ስለሺ እንደተናገሩት የቅርንጫፉ መከፈት የዜጎችን ሰብአዊና ዲሞክራሲ መብት ለማስከበር የሚደረገውን ጥረት ያግዛል። የትግራይ ክልል ፍትህ ቢሮ ኃላፊ አቶ ተስፋለም ይደጎ የተቋሙ ቅርንጫፍ መከፈት በክልሉ የሚደረገውን የመልካም አስተዳደርና የልማት እርምጃ ለማቀላጠፍ ያግዛል ብለዋል። ገብረ እግዚአብሔር ኃይሉ እንደዘገበው። የውቅሮ ግብርና ኮሌጅ በግብርናው መስክ ለተሰማሩ ከ3000 በላይ የከተማና የገጠር ባለሙያዎች አጫጭር ስልጠናዎችን መስጠቱን አስታወቀ። በስልጠናው የእውቀትና ቴክኖሎጂ ሽግግር በመፍጠር ባለሙያዎችን ተጠቃሚ ማድረግም ተችሏል። ሰዋረጋ አንዱዓለም።
በትግራይ ክልል 27 የመንግስት፣ 25 ደግሞ የግል ቴክኒክና ሙያ ተቋማት አሉ። ከእነዚህም ውስጥ የውቅሮ ግብርና ኮሌጅ ይጠቀሳል። በኮሌጁ በተፈጥሮ ሀብት ልማት፣ በእንስሳት ልማት፣ በአዝርት፣ በአትክልትና ፍራፍሬ መስኮች ስልጠናዎች ይሰጣሉ። በአመቱ ከ648 በላይ የመደበኛ አሰልጣኞችም ይገኛሉ። ከእነዚህም ውስጥ 52% ሴቶች ናቸው።
10ኛ ክፍል ጨርሼ ነው የገባሁት። ከዛ በጣም አሪፍ ነው ይሄ ትምህርቱ፣ በጣም አሪፍ ነው እና እኔ ደግሞ ብዙ ነገር አይቻለሁ፣ ብዙ ነገር ተምሬያለሁ እዚህ ከመጣሁኝ እና በቃ ጥሩ ውጤት ነው ያገኘሁት።
ስራ ላይ ያለሁበት ቦታ ለሀገሬውም ለራሴ ጥቅም ያለው ስልጠና ነው ብዬ አስባለሁ።
እውቀቱ በሚገባ አግኝተናል ነው የሚለው። ማለት በተለይ ደግሞ በተግባር በጣም በቃ ሁሌ የምናሳልፈው ጊዜያችን እያንዳንዱን አትክልቶች identify እያደረግን በተግባር ራሳችን እየተከልን የተለያየ observe እያደረግን የተለያዩ parameter ኦችን እያከናወንን ነው እንትን የምንውለውና ያው የበለጠስ ከ theory የበለጠ በተግባር ይዘነዋል የሚል እንትን አለኝ።
ተቋሙ ከመደበኛ ስልጠናዎች ባለፈም በመካከለኛ ደረጃ የሰለጠነ የእርሻ ባለሙያ በማፍራት በገጠርና በከተማ ያሉና በመስኩ ለተሰማሩ ኢኮኖሚያዊ ጠቀሜታን ለመፍጠር ክፍተትና ፍላጎትን መሰረት ያደረጉ አጫጭር ስልጠናዎች በመሰጠት ላይ ይገኛሉ። በበጀት ዓመቱም ለ4580 ሰዎች አጫጭር ስልጠናዎችን ለመስጠት ታቅዶ ለ3792 መሰጠት ተችሏል። በኮሌጁ የኢንዱስትሪ ኤክስቴንሽን አስተባባሪና ምክትል ዲን አቶ አሸናፊ አጎስ እንደሚገልጹትም በአካባቢው ባሉ 20 ወረዳዎች የአነስተኛና ጥቃቅን ተቋማት 25 የተለያዩ ቴክኖሎጂዎችን ለማሸጋገር መቻሉን ገልጸዋል። 300 ተቋማትን ተጠቃሚ ማድረግ እንደተቻለ በመናገር
በአጭር ስልጠና እዚህ መጥተው ለሚሰለጥኑ መጀመሪያ ያላቸውን ክፍተት ተጠንተው የነሱ ፍላጎትም እንዲኖራቸው ተደርጎ ነው ስልጠናው የሚሰጠው።
ስለዚህ ቀጥታ ከግቢው ወይ ከተቋሙ የሚያገኙት ስልጠና ከ daily activity ያቸው፣ በየቀኑ ራሳቸውን ከተሰማሩት ስራ፣ ከሚሰሩት ከእርሻ ስራ የተያያዘ ስለሆነ የበለጠ ውጤታማ የሚሆንበት አጋጣሚ ነው እየፈጠርን ያለ ነው።
የትግራይ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ምክትል ቢሮ ኃላፊና የውጤት ተኮር የስራ ሂደት ባለቤት አቶ አማኑኤል ገብረተንሳይ በበኩላቸው በክልሉ ያሉ የቴክኒክና ሙያ ተቋማት የሀገሪቱን የልማት ጉዞ ስኬታማ በማድረግ ረገድ ብቁና የሰለጠነ የሰው ኃይል በመፍጠር ያለባቸውን ኃላፊነት እንዲወጡ ጥረት እየተደረገ ነው ብለዋል።
18,000 መደበኛ ስልጠና፣ ወደ 100,000 ደግሞ ይሄ መደበኛ ያልሆነ ስልጠና የምንለው ወይም ደግሞ በአጫጭር competence based ስልጠናዎችን እየሰጠ ወደ ስራ ማስገባት ነው። በዚህ በተለይ በገበያ ጥናቱ ቅድም እንዳልኩት ወደ 50 ከ50% በላይ ኮንስትራክሽን እጅ ይዛል። ስለዚህ እንደዚህ አይነት በማሰልጠን ያለውን የገበያ ሁኔታ እያየን ስልጠናዎችን እየሰጠን ነው። ስለዚህ 100,000 የምንለው ግማሹ አዲስ ስራ የሚፈጥር ነው። ግማሹ ደግሞ already በስራ ላይ የተሰማሩትን የጥቃቅንና አነስተኛ ተቋማትን ያላቸውን የ skill gap በማጥናት መሙላት።
በየዓመቱ የገበያ ጥናት በማካሄድም ስልጠናው እንደሚሰጥ የገለጹት ምክትል ቢሮ ኃላፊው በ60 ሚሊየን ብር በጀት የማሽነሪ ግዢ በማካሄድ ክፍተት ላሉባቸው ተቋማት ድጋፍ እንደሚደረግ ገልጸዋል።
የኤልፎራ አግሮ ኢንዱስትሪ በመተሃራ ዘመናዊ የኤክስፖርት ቄራ አስመረቀ። ለግንባታው 15 ሚሊዮን ብር ወጪ ሆኗል። የማስፋፊያ ግንባታው የኤልፎራ አግሮ ኢንዱስትሪን በአንድ ጊዜ 18 ቶን የበግና የፍየል እርድ ማከናወን ያስችለዋል። በምረቃ ስነ ስርዓቱ ላይ የግብርና ሚኒስትር ዴኤታ አቶ ወንዲራድ ማንደፍሮ እንዳሉት ኤልፎራ አግሮ ኢንዱስትሪ በዘመናዊ መንገድ ስጋን ለማቅረብ የሚያደርገው እንቅስቃሴ አርሶ አደሩ ከምርቱ ተጠቃሚ እንዲሆን ያስችሏል። ለወደፊትም ለመሰል እሴቶችን የመጨመር ስራዎች ሙሉ ድጋፍ ይደረጋል ብለዋል። የሚድሮክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር አረጋ ይርዳው በበኩላቸው ኢንዱስትሪው አርሶ አደሩ ከእንስሳት ሀብት ተገቢውን ጥቅም እንዲያገኝ ለማድረግ እንደሚሰራ ተናግሯል። ሪፖርተራችን ምስክር ተስፋዬ እንደዘገበው። የአውሮፓ ህብረት ለአፍሪካ ቀንድ የድርቅ ተጎጂዎች የሚውል 309.3 ሚሊዮን ብር ለገሰ። በአራት መንግስታዊ ያልሆኑ ድርጅቶች በኩል የተለገሰው ድጋፍ በደቡብና ምስራቅ አፍሪካ ድርቁ ያስከተለውን ቀውስ ለመቋቋምና ምርታማነትን ለማጎልበት የሚደረገውን ጥረት ያግዛል። ድጋፉ 500 ሺህ ህዝብ ተጠቃሚ የሚያደርግ ሲሆን ኢትዮጵያን ጨምሮ በተለይም የድሃ አርሶ አደሮችን፣ አርብቶ አደሮችንና ከፊል አርብቶ አደሮችን ምርታማነት ለማሳደግ ይውላል። ኢዜአ እንደዘገበው በኢትዮጵያ የአውሮፓ ህብረት ልዑክ መሪ አምባሳደር ዣቪየር ማርሻል ከአራት መንግስታዊ ያልሆኑ ድርጅቶች ተወካዮች ጋር ስምምነቱን ተፈራርመዋል።
በሀገር ውስጥ ፕሮግራሞቻችንን በሳተላይት የምትከታተሉ ተመልካቾቻችን፣ በአረብ ሳት ሳተላይት ላይ ጊዜያዊ የቴክኒክ ችግር ያጋጠመው ስለሆነ የቴሌቪዥኑን አንቴና በማሰራጫ መሳሪያው አቅጣጫ ትይዩ በማድረግ፣ ለምሳሌ በአዲስ አበባ አየር ጤና አለም ገና አቅጣጫ በቤት አንቴና ጥራት ከሌለው በውጭ አንቴና በመጠቀም ሙሉ በሙሉ scan በማድረግ፣ እንዲሁም አሁን ስርጭት በጀመሩ አካባቢዎችና ስርጭት በጥራት በማይደርስባቸው በ UHF አንቴና በመጠቀም ፕሮግራሞቻችንን በጥራት መከታተል የምትችሉ መሆኑን በአክብሮት እንገልጻለን። የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን። 53ኛው ዓለም አቀፍ የንግድ ትርኢት በዚምባብዌ ተከፈተ። የንግድ ትርኢቱን የከፈቱት በዚምባብዌ ጉብኝት እያደረጉ ያሉት የዛምቢያ ፕሬዚደንት ሚሼል ሳታ ናቸው። ሳታ ሀገራቸው ከዚምባብዌ ጋር ያላትን ዘርፈ ብዙ ትብብር ለማጠናከር የሚያስችላትን ስምምነት ከፕሬዚደንት ሮበርት ሙጋቤ ጋር ተፈራርመዋል። 53ኛው ዓለም አቀፍ የንግድ ትርኢት እየተካሄደ ያለው በዚምባብዌዋ ሁለተኛ ከተማ ቡላዋዩ ነው። በንግድ ትርኢቱ ላይ ከ13 ሀገራት በላይ ተሳታፊ መሆናቸውን ሮይተርስ ዘግቧል። የፍልስጤም መንግስት ከቱኒዚያ ጋር ያለውን ግንኙነት ይበልጥ ማሳደግ እንደሚፈልግ ፕሬዚደንት ማህሙድ አባስ አስታወቁ። ፕሬዚደንት አባስ በቱኒዚያ ጉብኝት እያደረጉ ይገኛሉ። ከቱኒዚያ የሽግግር ፕሬዚደንት ማንሴፍ ማርዞዩኪ ጋር በመካከለኛው ምስራቅ ሰላም ዙሪያ ተወያይተዋል። ማርዞዩኪ በፍልስጤም ያለውን አለመግባባት ለመፍታት ሀገራቸው የበኩሏን ሚና እንደምትጫወት ለአባስ አረጋግጧል። ፕሬዚደንት አባስ በ3 ቀናት የሰሜን አፍሪካ ቆይታቸው ሊቢያንም እንደሚጎበኙ ነው ሮይተርስ የዘገበው። በቻይና ጓንዶ ግዛት የጣለው ከባድ ዝናብ ከ8000 በላይ ነዋሪዎችን ከቀያቸው አፈናቀለ። በጓንዶ ግዛት በምትገኘው ዢኒ ከአርብ ጀምሮ የጣለው ከባድ ዝናብ ከ100 በላይ ቤቶችን በጎርፍ አጥለቅልቋል።
በከተማዋ የጣለው ዝናብ 199 ሚሊ ሜትር ማስመዝገቡን የአገሪቱ ሜትሮሎጂ ኤጀንሲ አስታውቋል። እስካሁንም ዝናቡ ከ26 ሚሊዮን ዶላር በላይ የሚገመት ጉዳት አድርሷል። ዘገባው የቢቢሲ ነው። ቻይናና ሩሲያ በትምህርት መስክ ትብብራቸውን ለማጠናከር ተስማሙ። የቻይና ምክትል ጠቅላይ ሚኒስትር ሊ ኪንግ በሩሲያ ጉብኝት አድርገዋል። ከሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ እና ከሞስኮ ዩኒቨርሲቲ ተማሪዎች ጋርም ተገናኝተዋል። ነጻነት ኃይሉ።
ሩሲያን በመጎብኘት ላይ የሚገኙት የቻይና ምክትል ጠቅላይ ሚኒስትር ሊ ኬንግ ሁለቱ ሀገራት በዓለም አቀፍ ውድድሮች አሸናፊ ለመሆን መተጋገዝ ይኖርባቸዋል ሲሉ ተናገሩ። ሊ ኬንግ ባሳለፍነው አርብ ከሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ጋር በሁለትዮሽ ስትራቴጂያዊ ትብብር ስራዎች ላይ መክረዋል። በተለያዩ ጉዳዮች ላይ ስምምነት ላይ ከደረሱ በኋላ ከሀገሪቱ የንግድ ማህበረሰብ ጋርም ተወያይተዋል። የዓለም የተግባቦት ስልቶች እየሰፉ በመጡበት በአሁኑ ወቅት በተለይ በትምህርት መስክ መተባበሩ ሁለንተናዊ ጠቀሜታ አለው ያሉት ሊኬንግ በሎሞኖሶቭ ሞስኮ ዩኒቨርሲቲ ለተማሪዎች ንግግር አድርጓል። በሁለቱ ሀገራት መካከል የተማሪዎች ልውውጥ በማድረግ ቋንቋዎቻቸውን ለማሳወቅ መስራት የሀገራቸው ፍላጎት መሆኑን ለተማሪዎቹ ገልጸውላቸዋል።
በቻይናና ሩሲያ መካከል ያለው ወዳጅነት የሕዝብ መሰረት ያለው ነው። በተለይ ወጣቱ ትውልድ የሁለቱን ሀገራት የግንኙነት ችቦ ማቀጣጠል ይጠበቅበታል። እናንተም አገራችን መጣችሁ እንድትማሩ እንጋብዛችኋለን።
300 የሚሆኑ የሎሞኖሶቭ ሞስኮ ዩኒቨርሲቲ ተማሪዎች በመጀመሪያው ዙር በቻይና ስልጠና እንዲያገኙና ከቻይናውያን አቻዎቻቸው ጋር ተገናኝቶ የልምድ ልውውጥ እንዲያደርጉ ሊኬንግ እንደጋበዟቸው ተገልጿል። ቻይና የተረጋጋች፣ የበለጸገችና ጠንካራ ሩሲያ እንድትኖር ትፈልጋለች ያሉት ኬንግ ሩሲያን ብትሆን በተመሳሳይ መልኩ እንዲህ አይነቷ ቻይና እንደምታስፈልጋት ለዩኒቨርሲቲው ማህበረሰብ ተናግሯል። እሳቸው እንዳሉት ለዚህ ግብ የሁለቱ ሀገራት መንግስታት በትብብር ይሰራሉ። የሊኬንግ ቃል ለሩሲያ ተማሪዎች ትልቅ ትርጉም እንዳለው የዩኒቨርሲቲው ተማሪዎችና መምህራን ለሮይተርስ ተናግረዋል።
ምክትል ጠቅላይ ሚኒስትሩ የተናገሩት ነገር ጥልቅ ትርጉም አለው። ከእርሳቸው ንግግር ለእኛ እድል ለመስጠት ያላቸውን ቁርጠኝነት ለማየት ችያለሁ። በአንድ ሀገር እስካልቆየህ ድረስ የዛን ሀገር ቋንቋ መልመድ አትችልም። ይህ ለእኛ ትልቅ እድል ነው።
እርሳቸው የተናገሩት ከወቅቱ ተጨባጭ ሁኔታ ጋር የሚሄድ ነው። በዓለም አቀፍ ግንኙነት ውጤታማ ለመሆን በትብብር መስራት ያዋጣል። የሁለቱ ሀገራት በተለይ በትምህርት መስክ መተባበር ጠንካራ ያደርገናል።
ኬንግ በሩሲያ ቆይታቸው የሁለትዮሽ ግንኙነቱን ለማጠናከር የተለያዩ ስምምነቶችን አድርጓል። በንግድና ኢንቨስትመንት ረገድ ሁለቱ ሀገራት 15 ቢሊዮን ዶላር ስምምነት መፈራረማቸው ተዘግቧል።